አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሰላም ከእናንተ ጋር ይሁን። ዛሬ የመጣሁት ቪዲዮ እቺን ቪዲዮ share፣ subscribe፣ like ማድረግ እንዳትረሱ። አዲስ የሆናችሁ subscribe የምትሏን ንኩትና መጀመሪያ እንደገባችሁ like አድርጉ። Like ካላረጋችሁ ደግሞ ዋ እውነቴን ነው፣ like subscribe አድርጉ። ከነ ቪዲዮ ከእናንተ ቆይቼ ነበር፣ ያው 3 ቀን ምናምን ሆኖኛል። ስለዚህ ይህን ቪዲዮ እስከ መጨረሻ ማየት አለባቸው። ለምንድን ነው ከእናንተ ጋር በቃ ንፍቅ ስላላችሁ ነው ወደዚህ የመጣሁት። በጣም ወዳችኋለሁ፣ አከብራችኋለሁ። ግን ቪዲዮዋን አዲስ የሆናችሁ subscribe ማድረግ እንዳትረሱ። ታረጋለች አርጊ፣ አንተም አርግ። ስለዚህ በቃ ይህን ቪዲዮ ደግሞ like አድርጉ፣ subscribe ም share ም በቃ ማድረግ እንዳትረሱ። ለምንድን ነው ቪዲዮ አስፈላጊ ነው። ወደ ቪዲዮ እንገባለን። እናንተን ንፍቅ ስላላችሁኝ ወደዚህ የመጣሁት። እንዴት ነው YouTube ዛሬ እየሰራ አይደለም። ሰሞኑን አቆሜያለሁ። ያቆምኩበት ምክንያት ደግሞ ያው ትንሽ እንትን ስላለኝ ነው፣ ችግር ስላለኝ ነው። እና ብዙ እንትን ብዙ ቦታ ሌሎች የሆነ የሚያስፈልገኝም ቦታ ሄጄ ነው ከእናንተ የጠፋሁት።
Sargii dhaqe.
ሰበር ዜናም ብዙ የለም። ስለዚህ ዛሬ እስኪ እንዴት ናቸው ለማለት ነው ወደዚህ የመጣሁት። እንዴት ናችሁ? ቁጭ ልበል መሰለኝ። ሰላም ከእናንተ ጋር ይሁን። የፍሪማን ተመልካቾች በሙሉ እንዴት ናችሁ? ሰላም ናቸው? ሰበር ዜና የለም፣ ብዙ ነገር የለም፣ ጠፍቷል። ግን ጦርነቱ እስካሁን ድረስ ሀገራችን እየበጠበጠ ነው። ብዙ ዜጎች እያለቁ ነው። ብዙ ሰዎች እየሞቱ ነው። ለምንድን ነው የሚሞቱት ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? አታውቁም። እውነት ለመናገር አታውቁም። ስለዚህ ራስህን መጠየቅ ወይ ደግሞ አብሮ ያለህን መጠየቅ ምንድን ነው የሀገራችን መፍትሄ የሚሆን ምንድን ነው ምናምን ብላችሁ ማውራት አለባቸው። በቃ ሀገራችን በጣም እንትን እየሆነች ነው። ዜጎች እያለቁ ነው። ብሔር ብሔረሰቦች እርስ በራስ እየተጋጩ ነው። በጣም ለራስ ወዳድነት የሚባለው እንትን ነው። ስለዚህ እርስ በራስ መዋጋት የለም። እኔን አሁን በበኩሌ በጣም comment ላይ ብዙ እያወራችሁ ነበር ስለ እኔ፣ አንተ ወረንጧፍ፣ አንተ እንደዚህ፣ አንተ እንደዚህ ምናምን እያላችሁ ብዙ ነገር አውርታችኋል። ግን ምንም ነገር እናንተ ላይ አልተቀየምኳቸው። ለምንድን ነው? እኔ comment ስለ አንብቤ እንትን አልልም፣ አልናደድም። እናንተ የፈለጋችሁትን ነገር ማውራት ትችላላችሁ። እኔም የፈለግኩትን ማውራት መብት አለኝ መሰለኝ። ለምንድን ነው እንትኑ የኔ ነው፣ ሀሳቡም የኔ ነው፣ ማውራበት ቻናሉም የኔ ነው፣ ሚዲያው ሁሉም ነገር በእንትን ስለሆነ የኔ ነው።
ሞባይል
ማውራት መብት አለኝ ራሴ እንትን ላይ። እናንተም አውሩ፣ ግን ስታወሩ ደግሞ ደህና ነገር አውሩ። ለምንድን ነው እንደ ይሄ እንዲህ ነው ምናምን የምትፈልገውን ነገር ብቻ ሳይሆን ሰው ሁሉ የሚፈልገውን ነገር ብታወራ አሪፍ ነው። ለምን ሀሳብ በሀሳብ ስትሆን ለሰው ስታጋራ ደግሞ የሰውን ደግሞ አጋርቴ ይሄ ጥሩ ነው ይሄ ጥሩ አይደለም ምናምን ብሌ አውርቴ ያን ያወራን ነገር መፍትሄ መፈለግ፣ ችግር ካለ ችግሩን ቶሎ ብሌ መፍታት እንደዚህ ነው። ስለዚህ ሁላችሁም ይሄን ለማለት ነው የመጣሁት። የጁንታ የተባለው እንትን በጣም ኃይለኛ ነው። ኢትዮጵያ እንትን መከላከያ እንትን እሱም እንትን ነው። ግን መሀል ላይ የሚያልቀው ህዝብ ነው። ህዝብ እያለቀ ነው። ደህና ቤተሰብ ወይ ደግሞ ችጋራም የሆኑ ቤተሰቦች ወይ ደግሞ ኢትዮጵያ እንዳለ ድሃ ነች። ድህነቷ ደግሞ እቺ ድሃ ነች ምናምን ብሎ ደግሞ ወይ ጥይት ወይ ሚሳኤል ደግሞ አያልፍባትም።
አሜን።
ራሷ ላይ ይወርቃል። ራሷ ላይ ይወርቃል፣ ድምስስ ያደርጋል፣ ያጠፋል ማለት ነው። ይሄ ማለት ምን ማለት ነው? ህዝቡ ድሃ ህዝብ እያለቀ ነው። በቃ ችጋራም ቤተሰቦች ሁሉ እያለቁ ነው። ለወንበር ተብሎ በቃ ለሀገር ሳይሆን ለወንበር እዛ ቁጭ ለማለት 4 ኪሎ ለመግባት ሁሉም ይጥራል። ጠርቶ ደግሞ ስጥር ደግሞ አልወርድም፣ እዛ የኔ በርጩማው የኔ ነው፣ ቦታው ለኔ ነው የሚመቸው፣ ለኔ ነው የሚሆነው፣ ለኔ ብቻ ነው የሚል ራስ ወዳድ ራሱን የሚወድ ሰው ስላለ በዚህ መልክ በዚህ መሀል ብዙ ህዝቦች እያለቁ ነው። አልታየም እንጂ በጣም ብዙ ሰዎች እያለቁ ነው። እውነት ለመናገር እውነቱን ይሄ ነው። ኢትዮጵያ ውስጥ ለበርጩማ ለወንበር ምሮጥ እንጂ ለህዝብ የቆመ አንድም ሰው የለም። ሁሉም ባንዳና ቡችላ ሆኖ በቃ ዞር ብሎ የራሳቸውን ሰዎችን እየገደሉ እየበሉ እዚህ ደርሰዋል። እኔ አሁን በበኩሌ አንድ ሰው ነኝ። አንድ ሰው ሆኜ ደግሞ ብዙ ቦታ መመኘት የለብኝም። ለህዝብ ሰራለሁ የሚል ሀሳብ ካለኝ ለህዝብ ቆም ብዬ መስራት፣ ለህዝብ ቆማለሁ ምናምን ብዬ ወደ ጦር ውጊያ ምናምን ከወጣው ለህዝብ ነው፣ ህዝቡን ማገልገል እንጂ ህዝቡን ዞር ዞር ብዬ መብላት ደሙን መጠጣት የለብኝም። ይሄ ነው የኔ ሀሳብ። ግን ለእናንተ አልገባም። እዛ ውስጥ አሁን እዚህ ስር እየሮጥክ ምናምን ብዙ ነገር የምትለው ነገር እኔ ምንም አይደንቀኝም። የፈለግከውን ማውራት ትችላለህ። ና ና እና የፈለግከውን ነገር አውራ። ሀሳቤን እንትን ችግር የለም። ሀሳቤን መስማት ሀሳቤን ማንበብ እችላለሁ። ያው ማውራት ብዙ ባልችልም ግን ማንበብ እችላለሁ። የፈለጋቱን ማውራት መጻፍም ማውራትም ሀሳቤን እንትን ማድረግም ትችላለህ። ና እዚህ ስር ከኔ ጋር ክርክር ምናምን የምትፈልግ ከሆነ የፈለግከውን ከኔ ጋር እንትን ማለት ትችላለህ። ሀሳቤን በቪዲዮ መልስልሃለሁ ማለት ነው። መልሱን በቪዲዮ እንደዚህ መልሳለሁ። የፈለግኩትን ማውራት እና አንተም የፈለግከውን ማውራት ትችላለህ። አንዱ የጁንታ group፣ አንዱ ደግሞ ጁንታ ያልሆነ እኔ አልገባኝም። እንደዚህ ጁንትነት አይደለም፣ ሰው ሰው ነው። እኔ ሰው ነኝ፣ ለሰው ቆማለሁ። ሰው ለምን ይቸገራል? በመንግስት ለምን ሰው ተጨቁኖ ያልቃል የሚል ሀሳብ ስላለኝ ነው እንዲሰሙ በአማርኛ መጣሁት እንጂ አማርኛ ችዬ አይደለም። ስለዚህ ሰው ለምን ያልቃል የምለው ነው። ሰው ለምን ያልቃል? መንግስት ለምንድን ነው ሰው እንዲያልቅ የሚፈልገው? ለምን ኢትዮጵያ መንግስት አሁን ትክክል ነው? ትክክል እየሰራ ነው አብይ አህመድ በየቀኑ በየቀኑ አጀንዳ እያመጣ፣ በየቀኑ በየቀኑ አጀንዳ እያመጣ፣ በየቀኑ ደግሞ በየቦታው ሰውን እየጨፈጨፈ እያስገደለ የሚገኘው እሱ አይደል? እውነቱን እንነጋገር ከተባለ፣
Ay family.
እውነቱን እንነጋገር ከተባለ ይሄ አይደል እየተሰራ ያለው? አማራ ክልል ውስጥ፣ ኦሮሚያ ክልል ውስጥ፣ አፋር ክልል ውስጥ፣ ደቡብ ክልል ውስጥ ሁሉም ቦታ ሰው እያለቀ አይደል? ቤኒሻንጉል ጉሙዝ ውስጥ ሰው እያለቀ አይደል? በማን ምክንያት ነው? በማን መንግስት ላይ ነው? መንግስቱ የትኛው ነው? ብልጽግና ነው ወይስ ሌላ መጥቶ ነው? ብልጽግናው የትኛው ነው የምለውን አስባችሁ ታውቃላችሁ? አታውቁም። ኦፒዲኦ የሚባለው ስሟን ቀይራ ወደ ብልጽግና ፓርቲ ወይ በዳዲና ተብላ ተሰየመች እንጂ የመጀመሪያ ኦፒዲኦ ኦፒዲኦ ነው። በቃ ስሟን ብቻ ነው የተቀየረው። የሚሰራው እነሱ፣ ሰው የሚያጠፉ እነሱ፣ ችጋራሞች የሆኑ ሰዎች ናቸው አሁን ብልጽግና ፓርቲ የተባለው። ስለዚህ እነሱ ለፍርድ ማቅረብ አለብን። በቃ ብልጽግና ፓርቲ የተባለችዋን ለፍርድ ማቅረብ አለብን። እነሱ ነው ሰውን እየጨረሱ ያለው። ከዛ ደግሞ ዞር ብሎ እነዚህ ነፍጠኛ የተባለው ንፍጥ ይብላን ነፍጠኛ የተባለው እንዳለ ሀገሪቷን እንወዳለን ይላሉ እንጂ አይወዱም። ልሙጥያን ቤት እንዳለ ልሙጥ የሆኑ ሀገሪቷን እንወዳለን፣ ኢትዮጵያዊ ነኝ ምናምን እንደዚህ ይላሉ እንጂ ሰውን አይወዱም። በቃ የድሮን ናፋቂ የሆኑ እንትን ንጉስነት ለመመለስ ብዙ እየጣሩ ነው። እነሱም ሰው ብልጽግና ፓርቲና ነፍጠኛ ደጋፊ እንዳለ መጥፋት አለበት ከኢትዮጵያ። በቃ እንዳለ መጥፋት አለበት። እነሱ ካልጠፉ በቃ ሀገሪቱ ሰላም አታገኝም። ብሔር ብሔረሰብ አብሮ ተዋዶ አይኖርም። እኛ ደግሞ የለመድነው አብሮ መብላት፣ አብሮ መጠጣት፣ አብሮ በቃ ማልቀስ፣ አብሮ መደሰት እንጂ እንደዚህ መባላት ምናምን አናውቅም። እነሱ ነው ያመጡብን። እነሱ ነው ብልጽግና ፓርቲና ነፍጠኛ ደጋፊ የሆነው በሙሉ፣ ይሄ ልሙጥያን ቤተሰብ፣ ልሙጥያን group የተባለው እነሱ ነው ያመጡብን። እነሱ ነው እንድንባላ፣ እንዳንደሰት ያደረጉ ያሉ እነሱ ናቸው። ስለዚህ እነሱ ከኢትዮጵያ እንዳለ መጥፋት አለባቸው። በቃ እነሱ ካልጠፉ አሁንም ኢትዮጵያ ሰላም አታገኝም። ብሔር ብሔረሰብ ሰላም አያገኝም። ክልል ሰላም አያገኝም። በየቦታው ሰው መሞቱ አይቀርም። በየቦታ ቤት ማፍረሱ አይቀርም። በየቦታ እሳት ማንደዱ አይቀርም። እነሱ ለሀገሪቷ ችግር ናቸው። ለሀገሪቷ ጠንቅ ናቸው። አሲድ ናቸው። እነሱን ቶሎ ብለን ማጥፋት አለብን። እነሱ መጥፋት አለባቸው። በቃ ብልጽግና ፓርቲ፣ ይሄ ልሙጥያን ነፍጠኛ group የተባለው እንዳለ መጥፋት አለበት። እነሱ ወደ እስር ቤት ገብቶ እስር ቤት ያሉ በሙሉ መውጣት አለባቸው። በቃ ብልጽግና የተባለው ነገር የለም። አንድም ብልጽግና የለም።
أنا عازمة يا ربي.
ስለዚህ ብልጽግና ነፍጠኛ group የተባለው መጥፋት አለበት፣ መጥፋት አለበት። በቃ እነሱ ካልጠፉ ኢትዮጵያ አይኖርም። ኢትዮጵያ ትጠፋለች። ኢትዮጵያ መጥፋት ደግሞ ብሔር ብሔረሰብ መጥፋት ማለት ነው። ኢትዮጵያ ማጥፋት ደግሞ እንዳለ ክልልና አብሮ መብላት፣ አብሮ መዋደድ፣ አብሮ ማልቀስ፣ አብሮ መደሰት የተባለው የድሮ መጥፋት ማለት ነው። ይሄ ደግሞ እንዲጠፋ አንፈልግም። በቃ የድሮ በቃ የድሮ ፍቅር ኢትዮጵያ ውስጥ መጥፋት ማለት ችግር ነው። ስለዚህ እሱ ካልጠፋ እኛ እነዚህን ማጥፋት አለብን። እነዚህን ማጥፋት አለብን። ስለዚህ ሀገሪቷ ሰላም፣ ፍቅር፣ በቃ ደስታ እንድታገኝ እኛ ልጆቿ፣ እኛ ሀብቷ ማውራት መጨነቅ አለብን። እኛ ለሀገሪቷ ካልተጨነቅ፣ እኛ ለሀገሪቷ ካልቆም ማን ይቆማል? እስኪ አስቡ። እስኪ አስባችሁታል? ማንም አይቆምም። ኬት መጥቶ ይቆማል? ኬት መጥቶ ለሀገር፣ ለአንተ ሀገር ኬት መጥቶ ይቆማል? አንተ ካልቆምክ በስተቀር። እዚህ ስር ምናምን እየሄድክ ደግሞ comment ስር ምናምን አንተ እንዲህ፣ አንተ እንዲህ፣ አንተ መጀመሪያ እንዲህ አማርኛ ምናምን የምትለው አማርኛ ተዘቅዘቅ ከና አማርኛ። እኔ አማርኛ ችዬ አይደለም የማወራው፣ አንተ እንድትሰማ ነው ሀሳቤን። በኦሮምኛ ማውራውን በአማርኛ ገልብጬ ለአንተ ማውራቴ ክፉነት አይደለም። ግን አንተ እዚህ አማርኛ ልማድ መጀመሪያ ምናምን የምትለው ከአማርኛ ጋር ተዘቅዘቅ፣ ሙት፣ ተዘቅዘቅና ሙት፣ ገደል ግባ ከና አማርኛ። You are fuck stupid። ስለዚህ እዚህ ስር እየሄድክ ምናምን እንትን አትበል። አማርኛ አማርኛ አትበል። አማርኛ ከንትን ነው እንደ የወረደው? እናቴ ሆድ ውስጥ ነው እንደ የለመድኩ አንተ ፈሳ። ስለዚህ አንተ አሁን እዚህ ጋር እኔ አሁን በአማርኛ እንዲህ ምናምን እየሰባበርኩ ምናምን የማያወራው ለምንድን ነው? እንዲሰማ ነው። እንዳለ ነፍጠኛ ምናምን ነፍጠኛ ያሉ ሁሉም ሰው እንዲሰማ ነው።
ሀሳቤን ሰምቶ ደግሞ ምን እንደሚያደርግ ለማየት ነው እንጂ አማርኛ ችዬ አይደለም። ደግሞ አማርኛ ማን ላንተ ሰጠ? ሀገሪቷ የሚወራ ቋንቋ እንዳለ የኔም ነው፣ የኔም ነው፣ ያንተም ነው። የኔ አማርኛ የኛ ቋንቋ ምናምን የምትለው እዛው ወስዴ ከነ ቋንቋ ገደል ግባ ጋዴ። ስለዚህ እንዳለ ብልጽግና ፓርቲና ነፍጠኛ group እንዳለ መጥፋት አለባቸው። ኢትዮጵያ እንድትኖር ከፈለጋችሁ እነሱን መጀመሪያ አጥፉ። ሚሊሻ የተባለችዋን በየሰፈሩ እየሄደች ሰውን እያሰረች ያለችዋን በሙሉ በየቦታው ቷ ቷ ቷ ማድረግ አለባቸው። በቃ አጥፉት፣ እንዳለ አጥፉት። ካላጠፋችሁ ኢትዮጵያ ትጠፋለች። ካላጠፋችሁ ብሔረሰብ ይጠፋል። ካላጠፋችሁ ክልል ይጠፋል። ካላጠፋችሁ ሰው እየጠፋ ነው። በየቦታው ሰው እየሞተ ነው በእነሱ ምክንያት። ስለዚህ መጀመሪያ የምታደርጉት ሚሊሻ በቃ ሰውን ለመያዝ የምትመጣውን እሷን ላሽ ማድረግ ዞር ማድረግ ነው እንዴ። ስለዚህ ይሄን ነው በቃ ዛሬ በቪዲዮ ይሄን ይመስል ነበር። ለምንድን ነው እንዴ ጠፍቼ ነበር። ስለዚህ በዚህ ደግሞ መጣው። ደህና ሁኑልኝ። በጣም ወዳችኋለሁ። እኔ ፍሪማን ነኝ። እቺን ደግሞ ስትገቡ መጀመሪያ እንደገባችሁ like፣ share፣ subscribe ማድረጓን እንዳትረሱ። አሁንም እንመጣለን ተመልሰን። ቻው፣ bye bye።